ወደ ቀጣዩ ዜና ስናልፍ ጠቅላይ ሚኒስትር ዶክተር አብይ አህመድ አሁን ላይ በሀገሪቱ እየተከሰቱ ያሉ ችግሮችን ለመቅረፍ የሃይማኖት አባቶች ሚናቸውን እንዲወጡ ጥሪ አቀረቡ። ጠቅላይ ሚኒስትሩ ይህን ያሉት ከፕሮቴስታንት ክርስትና እምነት ተወካዮች ጋር ውይይት ባደረጉበት ወቅት ነው። አሁን ላይ በሀገሪቱ የሚከሰቱ ችግሮች የዘራነውን እያጨድን ስለመሆኑ ትልቅ ማሳያ መሆኑንም ጠቅላይ ሚኒስትር ዶክተር አብይ አህመድ በውይይቱ ላይ አንስተዋል።
ሰው አንዲት ፍሬ ዘር ስንዴ አምኖ የሚቀብረው 20፣ 30፣ 40 ሆና ትወጣልኛለች ብሎ ስለሚያምን ነው። አንዲት ክፉ ነገርም የሚዘራው በዚያው ልክ ነው። ይሄን ደግሞ ነፋስ ዘርተው አውሎ ነፋስ ያጭዳሉ ስለሚል ትናንሽ ነገር ከዘራን በኋላ በብዙ እጥፍ መልሰን መሰብሰባችን እንደማይቀር የምታውቁት ነው። አሁን ኢትዮጵያ ላይ ያለው ነገር አብዛኛውን ከዚህ አንጻር ማየት ጠቃሚ ነው። እንደው ዝም ብሎ እንደተዘራ ወዲያው የበቀለ ወዲያው ፍሬ ያፈራ ነገር ሳይሆን ለብዙ ጊዜ የቆየ፣ የተንከባከብነው፣ ያሳደግነው፣ በብዙ እጥፍ ሆኖ የወጣ ስለሆነ ምን ብንዘራ ነው አሁን የምናየውን ነገር እያየን ያለ ነው? ሌብነቱ፣ ጥፋቱ፣ ቅጥፈቱ፣ ብዙ ያልተገቡ ነገሮች እየታዩ ያሉት ለምንድን ነው? ቤተ ክርስቲያን ነፃ ከወጣች አንድ ሶስተኛ፣ አንድ አራተኛ ኢትዮጵያ ነፃ ወጣ ማለት ነው። ተውት መንግስቱን። የእምነት ተቋማት ነፃ ከወጡ 90% ኢትዮጵያ ነፃ ወጣች ማለት ነው።
በሀገር ግንባታ ላይ የሃይማኖት ተቋማት ሚና ትልቅ መሆኑን የጠቀሱት ጠቅላይ ሚኒስትር ዶክተር አብይ አህመድ ለሚፈጠሩ ችግሮች መፍትሄ የሚሰጥ አስታራቂ ሽማግሌ ያስፈልጋል ብለዋል።
ህዝብ ውስጥ ነው ወይ ያለ ነው? እንደ ድሮ ታጽናናላችሁ ወይ? ሰው ቢሞትበት ቢፋታ ታስታርቃላችሁ ወይ? የምታስታርቁ ከሆነ ለምንድን ነው የሁሉ ፍቺ የበዛው? እርቅ አለ ወይ? እንኳን አዳዲሶቹ ነባሮቹ ሽማግሌ የሌለበት ስብስብ እስኪመስል እስኪጣሉ ድረስና የእናንተን ነገር አደባባይ ላይ እስክንሰማ ድረስ የት ሄዱ ሽማግሌዎች? አሁን ምን እንስማ ከእናንተ? ለምሳሌ ሌብነት አለ፣ መንግስት ስራ አይሰራም፣ የህግ የበላይነት የለም ምናምን ብትሉኝ እንደ ሐኪም፣ እንደ መምህር፣ እንደ ሌላው ሰው ጆሮ ሊሰማችሁ አይችልም። ይሄ ያላችሁት ነገር እናንተ ጋር አለ ወይ? እናንተ ጋር ቢኖር ኖሮ እኮ ቢያንስ 10 20% እኔ ጋር በመጣ ነበር እላችኋለሁ። ራሳችንን ከተገቢው በላይ ከፍ ካደረግን፣ እኛ ሰማይ ከወጣን በየት በኩል ነው ሀሳባችን የሚሳካው የሚለውን ለእናንተም ለእኛም ይሰራል። እናንተ ጋር ከተቀየረ እንዳልኳችሁ ጥቂት percent እኛ ጋር መፍትሄ ያመጣል።
ተመልካቾቻችን፣ ቀደም ሲል እንደተከታተልነው ጠቅላይ ሚኒስትር ዶክተር አብይ አህመድ አሁን ላይ በሀገሪቱ እየተከሰቱ ያሉ ችግሮችን ለመቅረፍ የሃይማኖት መሪዎች ሚናቸውን እንዲወጡ ጥሪ አቅርበዋል። ጠቅላይ ሚኒስትሩ ይህንን ያሉትም ከፕሮቴስታንት ክርስትና እምነት ተወካዮች ጋር ውይይት ባደረጉበት ወቅት ነበረ። በዚህ ጉዳይ ላይ ሌሎች ተጨማሪ መረጃዎችን ሊያደርሰን ባልደረባችን አስማማው አየነው በቀጥታ መስመራችን ላይ ነው የሚገኘው። አስማማው፣ እንደምን ውለሃል? እስቲ ጠቅላይ ሚኒስትር ዶክተር አብይ አህመድ ከፕሮቴስታንት ክርስትና እምነት ተወካዮች ጋር ዛሬ ውይይት አድርገዋልና በዋናነት የተነሱት ጉዳዮች ምን ነበሩ?
አመሰግናለሁ አልጋነሽ። እንግዲህ በዚህ ዛሬ በጠቅላይ ሚኒስትር ጽሕፈት ቤት ከ400 በላይ የሚሆኑ ከተለያዩ የፕሮቴስታንት አብያተ ክርስቲያን የተወከሉ የተለያዩ የእምነቱን አባቶችና መሪዎችን ነው እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬው ዕለት እያወያዩ የሚገኙት። እንደሚታወቀው ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ በተለያዩ የእምነት ወይም በተለያዩ ሃይማኖቶች መካከል የነበሩ መከፋፈሎች እንዲቀሩ የሚያስችሉ ስራዎች ማከናወናቸው ይታወቃል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መካከል በሁለቱ ሲኖዶሶች መካከል የነበሩትን ልዩነቶች ወደ አንድ አምጥተዋቸዋል። ከዛም ባለፈም በእስልምና ሃይማኖት መካከል ደግሞ በአመራሩና በአማኙ መካከል የነበሩ ክፍተቶችም እንዲጠቡ የሚያደርጉ ስራዎችን ሰርተዋል። አሁን ደግሞ በፕሮቴስታንት እምነት ተከታዮች መካከልም ከዚሁ ጋር የሚያያዙ መከፋፈሎችም ስላሉ ከዛም ባለፈም በሀገራዊ የለውጥ ሂደት ውስጥ የሃይማኖቱ ተከታዮችና አማኞች ሊኖራቸው የሚችለው አስተዋጽኦ ላይ ትኩረትም ያደረገ ነበር ውይይቱ ማለት እንችላለን። ጠቅላይ ሚኒስትሩ በመግቢያቸው ላይ እንደገለጹት ቀደም ሲልም እንደተላለፈው በዋናነት በኢትዮጵያ ውስጥ በመንግስት ምስረታና በሃይማኖቶች መካከል ለበርካታ ዓመታት ዝምድናዎች ነበሩ በሀገረ መንግስት ምስረታዎቹ ውስጥም። ስለዚህ ሃይማኖቶች በኢትዮጵያ ታሪክ ውስጥ ያላቸው ድርሻ ከፍተኛ ነው። በህገ መንግስቱ በሃይማኖትና በመንግስት መካከል መለያየት መኖሩን ይገልጻል። ነገር ግን ይህ መለያየቱ በምን ጉዳይ ነው የሚለውን በዝርዝር የሚያስቀምጠው ነገር ስለሌለ ሙሉ በሙሉ ሃይማኖትና መንግስት አይገናኙም የሚል እሳቤ ሊያዝ አይገባም ብለዋል። በተለይ በልማቱ፣ በኢኮኖሚያዊ ጉዳዮች ወይም በተለያዩ ጉዳዮች ላይ ሃይማኖቶች አማኞቻቸው ሰፊ ቁጥር ስላላቸው በዛ ውስጥ የሚኖራቸው አስተዋጽኦ ትልቅ እንደ ሀገር ትልቅ አስተዋጽኦ ስለሚኖረው በዚህ ጉዳይ ላይ በመንግስትና በሃይማኖት መካከል ግንኙነቶችና መነጋገሮች ሊኖሩ ይገባል የሚል ሀሳብ አንስተዋል። ለምሳሌነትም በቅርቡ ወደ ተግባር የተገባውን 4 ቢሊዮን ችግኝ በሀገር አቀፍ ደረጃ ለመትከል በሃይማኖቶች መካከል በዚህ ውስጥ ትልቅ አስተዋጽኦ እንዲኖራቸው ካልተደረገ ይህን ማሳካት አይቻልም የሚል ሀሳቦችን አንስተዋል። በሌላው በኢትዮጵያ ውስጥ አሁን እየሆኑ ያሉ ነገሮችን ቢሆኑ በሃይማኖት አባቶች የሰሯቸው ስራዎችን ጋር አብሮ የሚያያዙ ናቸው። እኛ ያልዘራናቸውን ዛሬም አናጭዳቸውም እና የግብረ ገብ በምንላቸው ወይም በኢትዮጵያ ውስጥ አሁን የሚታዩ ጉዳዮችን ቢሆኑ በሃይማኖት ውስጥ አብረው ሊታዩ የሚገቡ ናቸው። በዚህ በኩልም ሃይማኖቶች ትልቅ ስራዎችን ሊያከናውኑ ይገባል የሚልም ሀሳብ አንስተዋል። በተለይ አሁን ደግሞ አባቶችን የሚሰማ ትውልድ ወይም የአባቶችን ምክር፣ የአባቶች ሽምግልና የሚሰማም ትውልድ ያስፈልጋል። ይህ እንዲሆንም ደግሞ ሃይማኖቶች ትልቅ አስተዋጽኦ ሊኖራቸው እንደሚገባም ጠቅላይ ሚኒስትሩ በመጀመሪያው ንግግራቸው ላይ አስምረውበታል። እንግዲህ ከተሳታፊዎቹ የተለያዩ ሀሳቦች ተነስተዋል። በዋናነት ከእምነቱ ጋር በተያያዙ የተለያዩ ጥያቄዎችም ተዳስሰውበታል። እንዲሁም የቀብር ቦታን ጨምሮ የተለያዩ ጥያቄዎች፣ ሀሳቦች ተነስተዋል። በአሁኑ ወቅትም የተለያዩ አስተያየቶች እየተሰጡ ነው የሚገኘው። በአጠቃላይ ግን በዚህ የለውጥ ሂደት ውስጥ ወይም በተለያዩ ሂደቶች ውስጥ ሃይማኖቶችም የራሳቸውን አስተዋጽኦ ማድረግ እንዳለባቸው የሚዳስሱ ሀሳቦች ተነስተዋል ማለት ነው። ሌሎች ተጨማሪ እንግዲህ ጉዳዮች ደግሞ በምሽት የዜና ወጃችን ላይ የምንመለከተው ነው የሚሆነው። በነገራችን ላይ ቀደም ብዬ ያልገለጽኩት እነዚህ ዛሬ በውይይቱ ላይ እየተከፋፈሉ የሚገኙት ከ400 በላይ የሚሆኑት የእምነቱ ተከታይም ቀደም ብሎ በጠቅላይ ሚኒስትር ጽሕፈት ቤት ወይም በዚህ ቤተ መንግስቱ እየተሰራ ያለውንም ፓርክ የመጎብኘት እድል አግኝቶ ስለነበረ ስለሱም ያላቸውንም አድናቆት የገለጹበት ነበር። እንግዲህ ቀሪ ጉዳዮችን በምሽት የዜና ወጃችን ላይ የምንመለከታቸው ይሆናል።
አመሰግናለሁ አስማማው።